የሐጅ ዶላር ፍለጋ ፈተና፣ አህመዲን ጀበል እንደጻፈው፣ ክፍል 2። በዚህ ጽሑፍ ክፍል 1 ቀደም ብለን እንደጠቀስነው በአምናው ሪፖርት መሰረት ከ97 ቢሊየን በላይ ብር በወለድ አልባ ባንኮች ጋር አስቀምጠዋል። ጥያቄው ማስቀመጡ በራሱ ችግር ሆኖ አይደለም። በባንኮቹ ዘንድ ገንዘባቸውን ያስቀመጡት ምን ጥቅም እያገኙበት ነው የሚለው ነው። ባንኮቹ በሐላል መንገድ ከሚያተርፉት ብዙም ድርሻ እንደሌላቸው ቀደም ባለው ክፍል ተመልክተናል። ለሐጅ ተግባርም በርካታ ባንኮች ዶላር ለመሸጥ እንደሚደረደሩ አይተናል። ቀጥሎ የምንመለከተው ደግሞ በባንኮቹ ዘንድ በወለድ ነፃ አማካኝነት ከተቀመጡት ገንዘብስ ሙስሊም ነጋዴዎች በሐላል መንገድ እየተበደሩ ወይንም ፋይናንስ እያገኙ ስራቸውን ማስፋፋትና ማሳደግ ችለዋል ወይ የሚለውን ነው። ምክንያቱም ይህን ነጥብ ባንኮቹ ለሙስሊሞች ያበረከቱት አስተዋጽኦ ሊመዘንበት የሚገባው ሌላኛው ወሳኝ ነጥብ ነውና። ከተቀማጭ ገንዘብ ውስጥ ምን ያክል ተጠቃሚ ያደረጉ? የሙስሊም ነጋዴዎች ዋና ችግር ቢዝነሳቸውን ለማሳደግ ያለባቸው ማነቆ ወለድ ነፃ ስርዓት የሚቀርብ የገንዘብ አቅርቦት ችግር ነው። አብዛኞቹ ባንኮች በሸሪያው መሰረት እያሉ ሙስሊሙን ገንዘባቸውን እነሱ ጋር እንዲያስቀምጥ ማስታወቂያ እየሰሩ ይወተውታሉ። እስካሁን ከ11 ሚሊየን በላይ ሰዎች በወለድ ነፃ ዘርፍ ገንዘባቸውን ባንኮቹ ዘንድ ማስቀመጥ ጀምረዋል። በኢትዮጵያ ብሔራዊ ባንክ መመሪያ መሰረት ባንኮች ደንበኞቻቸው እነርሱ ጋር ተቀማጭ ካደረጓቸው ገንዘቦች መካከል 80% ማለትም ከእያንዳንዱ 100 ብር ላይ እስከ 80 ብር ድረስ ለተበዳሪዎች ማበደር ይፈቀድላቸዋል። በሀገራችን መደበኛ ባንኮች ዘንድ ከተቀመጠው 1 ትሪሊየን 400 ቢሊየን ተቀማጭ ገንዘብ ውስጥ ወለድን የሚጠነቀቁ ሙስሊሞች ወለድ ስለማይወስዱና ስለማይከፍሉ ከዚህ ገንዘብ መበደር አይችሉም። በወለድ ነፃ ባንክ ዘርፍ የተቀመጠው ገንዘብ በሀገሪቱ በባንኮች አጠቃላይ ከተቀማጭ ገንዘብ ውስጥ 7% ድርሻ ሲኖረው፣ ይህም በብሔራዊ ባንክ ይፋዊ ሪፖርት እስከ አምና ድረስ አጠቃላይ መጠኑ 97 ቢሊየን ብር ደርሷል። ከዚህ ተቀማጭ ገንዘብ ውስጥ እያንዳንዱ ባንክ እርሱ ዘንድ ካለው ምን ያክሉን በሸሪያው መሰረት ፋይናንስ አደረጉ የሚለውን እጅግ ወሳኝ በመሆኑ ምን ያክል ባንኮች ሙስሊም ነጋዴዎችንና ግለሰቦችን ለስራቸው ማስፋፊያ፣ ለቤት ግዢ ወዘተ እንዳበደሩ እንመለከታለን። በብሔራዊ ባንክ መመሪያ መሰረት በአጠቃላይ ባንኮች ካለው 97 ቢሊየን በላይ ብር ውስጥ 78 ቢሊየን ድረስ ማበደር ይችላሉ። ሆኖም እስከ ጁን 30 ቀን 2021 ድረስ 78 ቢሊየን ውስጥ በአጠቃላይ ያበደሩት መጠን ግን 25 ቢሊየን 876 ሚሊየን 177,940 ብር ያክል ብቻ ነው። ይህ ማለት እንዲያበድሩ ከተፈቀደላቸው ገንዘብ ውስጥ ያበደሩት 33% ብቻ ነው። ወይንም ደግሞ ማበደር ከተፈቀደላቸው የተቀማጩ ገንዘብ 80% ውስጥ ያበደሩት የተቀማጩን ገንዘብ 26% ብቻ ነው ማለት ነው። ቀጥሎ እያንዳንዱ ባንክ ካለው ተቀማጭ ብር ላይ በብድር የሰጠው ድርሻ በቅደም ተከተል እንመለከታለን። አንደኛ፣ እንደ ሀገር ከተቀማጭ ገንዘብ ውስጥ ለበርካታ ደንበኞች በማበደር የቀዳሚነቱን ስፍራ የሚይዘው የኦሮሚያ ህብረት ስራ ባንክ ነው። የኦሮሚያ ህብረት ስራ ባንክ በሀገር ደረጃ በወለድ ነፃ ዘርፍ ከተሰጠው አጠቃላይ ፋይናንስ ወይንም ብድር ውስጥ 35.91% የሚሆነውን የእርሱ ድርሻ ነው። የኦሮሚያ ህብረት ስራ ባንክ በአጠቃላይ ካለው 11 ቢሊየን 978 ሚሊየን 627,691 ብር ውስጥ እንዲያበድር በሕግ የሚፈቀድለት 9 ቢሊየን 582 ሚሊየን 902,152 ብር ከ80 ሳንቲም ያክል ብቻ ነው። ከዚህ ውስጥ የኦሮሚያ ህብረት ስራ ባንክ በብድር የሰጠው 9 ቢሊየን 291 ሚሊየን 625,584 ብር ከ40 ሳንቲም ያክሉን ነው። ይህ ማለት ፋይናንስ ማድረግ ከሚፈቀድለት ገንዘብ ውስጥ 96.96% ወይንም 96 በመቶ ያክሉን አበድሯል።
በሌላ አነጋገር ከአጠቃላይ ተቀማጭ ገንዘብ ውስጥ 80% ማበደር ሲፈቀድለት እርሱ ግን ያበደረው 78% ያክሉን አበድሮ የቀረው 2% ያክል ነው ማለት ነው። በዚህ ረገድም የኦሮሚያ ህብረት ስራ ባንክ ለበርካታ ቢዝነሶች በሸሪያው መሰረት በሰጠው ፋይናንስ ወይንም ብድር በእጅጉ ሊመሰገን ይገባል። ሁለተኛ፣ በቀጣይነት የሚገኘው ደግሞ በሀገሪቱ ደረጃ ካለው አጠቃላይ የወለድ አልባ ባንክ ዘርፍ ተቀማጭ ገንዘብ ውስጥ ከግማሽ በላይ ማለትም 53.28% ያክል ድርሻ የሚይዘው የኢትዮጵያ ንግድ ባንክ ሲሆን፣ ያበደረው ግን በተቀማጭ ገንዘብ መጠኑ ከ4 እጥፍ ከሚያንሰው ከኦሮሚያ ህብረት ባንክ መጠን በ11.71% ያነሰ ማለትም በሀገር ደረጃ ከተሰጠው አጠቃላይ ፋይናንስ ውስጥ 24.2% ያክል ብቻ ነው። የኢትዮጵያ ንግድ ባንክ በአጠቃላይ ካለው 52 ቢሊየን 39 ሚሊየን 110 ሺህ 704 ብር ውስጥ እንዲያበድር በሕግ የሚፈቀድለት 41 ቢሊየን 631 ሚሊየን 288 ሺህ 533 ብር ከ20 ሳንቲም ያክል ብቻ ነው። ከዚህ ውስጥ የኢትዮጵያ ንግድ ባንክ በብድር የሰጠው 6 ቢሊየን 261 ሚሊየን 216,099 ብር ከ20 ሳንቲም ያክል ነው። ይህ ማለት ፋይናንስ ማድረግ ከሚፈቀድለት ገንዘብ ውስጥ 15.04% ያክሉን አበድሯል። በሌላ አነጋገር ከአጠቃላይ ተቀማጭ ገንዘብ ውስጥ 80% ማበደር ሲፈቀድለት እርሱ ግን ያበደረው 12% ያክሉን አበድሮ ሳያበድር የቀረው 68% መጠን ነው ማለት ነው። ሶስተኛ፣ በሶስተኛ ደረጃ ላይ የሀገሪቱን አጠቃላይ 13.69% በመያዝ የኦሮሚያ ኢንተርናሽናል ባንክ አሁን ኦሮሚያ ባንክ በሚል ስያሜውን ቀይሯል። ኦሮሚያ ኢንተርናሽናል ባንክ በአጠቃላይ ካለው 4 ቢሊየን 879 ሚሊየን 909 ሺህ 490 ብር ውስጥ እንዲያበድር በሕግ የሚፈቀድለት 3 ቢሊየን 903 ሚሊየን 927 ሺህ 592 ብር ያክል ብቻ ነው። ከዚህ ውስጥ ኦሮሚያ ኢንተርናሽናል ባንክ በብድር የሰጠው 3 ቢሊየን 542 ሚሊየን 349 ሺህ 948 ብር ከ3 ሳንቲም ያክሉን ነው። ይህ ማለት ፋይናንስ ማበደር ከሚፈቀድለት ገንዘብ ውስጥ 90.74% ያክሉን አበድሯል። በሌላ አነጋገር ከአጠቃላይ ተቀማጭ ገንዘብ ውስጥ 80% ማበደር ሲፈቀድለት እርሱ ግን ያበደረው 73% ያክሉን አበድሮ ሳያበድር የቀረው 7% መጠን ብቻ ነው ማለት ነው። አራተኛ፣ ከሀገሪቱ በወለድ ነፃ ዘርፍ ከተሰጠው ፋይናንስ ውስጥ 8.46% ድርሻ በመያዝ በአራተኛ ደረጃ ላይ የሚገኘው ዳሽን ባንክ ነው። ዳሽን ባንክ በአጠቃላይ ካለው 4 ቢሊየን 608 ሚሊየን 841,903 ብር ውስጥ እንዲያበድር በሕግ የሚፈቀድለት 3 ቢሊየን 687 ሚሊየን 73,522 ብር ከ40 ሳንቲም ያክል ብቻ ነው። ከዚህ ውስጥ ዳሽን ባንክ በብድር የሰጠው 2 ቢሊየን 190 ሚሊየን 291,997 ብር ከ40 ሳንቲም ያክሉን ነው። ይህ ማለት ፋይናንስ ማበደር ከሚፈቀድለት ገንዘብ ውስጥ 59.4% ያክሉን አበድሯል። በሌላ አነጋገር ከአጠቃላይ ተቀማጭ ገንዘብ ውስጥ 80% ማበደር ሲፈቀድለት እርሱ ግን ያበደረው 48% ያክሉን አበድሮ ሳያበድር የቀረው 32% ያክል መጠን ነው ማለት ነው። አምስተኛ፣ በሀገር ደረጃ 8.2% ድርሻ በመያዝ አምስተኛ ደረጃ ላይ የሚገኘው አዋሽ ባንክ ነው። አዋሽ ባንክ በአጠቃላይ ካለው 7 ቢሊየን 510 ሚሊየን 232,463 ብር ውስጥ እንዲያበድር በሕግ የሚፈቀድለት 6 ቢሊየን 8 ሚሊየን 185,970 ብር ከ40 ሳንቲም ብር ያክል ብቻ ነው። ከዚህ ውስጥ አዋሽ ባንክ በብድር የሰጠው 2 ቢሊየን 123 ሚሊየን 779,822 ብር ከ50 ሳንቲም ያክሉን ነው። ይህ ማለት ፋይናንስ ማድረግ ከሚፈቀድለት ገንዘብ ውስጥ 35.35% ያክሉን አበድሯል።
በሌላ አነጋገር ከአጠቃላይ ተቀማጭ ገንዘብ ውስጥ 80% ማበደር ሲፈቀድለት እርሱ ግን ያበደረው 28% ያክሉን ሲሆን ሳያበድር የቀረው 52% መጠን ያክል ነው ማለት ነው። ስድስተኛ፣ በ3.66% ሀገራዊ ድርሻ በስድስተኛ ደረጃ ላይ አቢሲኒያ ባንክ ይገኛል። አቢሲኒያ ባንክ በአጠቃላይ ካለው 8 ቢሊየን 306 ሚሊየን 77368 ብር ውስጥ እንዲያበድር በሕግ የሚፈቀድለት 6 ቢሊየን 644 ሚሊየን 861 894 ብር ከ40 ሳንቲም ብር ያክል ብቻ ነው። ከዚህ ውስጥ አቢሲኒያ ባንክ በብድር የሰጠው 945 ሚሊየን 995 770 ብር ከ74 ሳንቲም ያክሉን ነው። ይህ ማለት ፋይናንስ ማድረግ ከሚፈቀድለት ገንዘብ ውስጥ 14.24% ያክሉን ብቻ አበድሯል። ይህ ማለት ሳያበድር የያዘው 5 ቢሊየን 698 ሚሊየን 866 186 ብር ከ60 ሳንቲም አለው ማለት ነው። በሌላ አነጋገር ከአጠቃላይ ተቀማጭ ገንዘብ ውስጥ 80% ማበደር ሲፈቀድለት እርሱ ግን ያበደረው 11% ያክሉን ሲሆን ሳያበድር የቀረው 69% መጠን ያክል ነው ማለት ነው። ሰባተኛ፣ በሀገር አቀፍ ወለድ አልባ ፋይናንስ በመስጠት ደረጃ በ3.18% ድርሻ ንብ ኢንተርናሽናል ባንክ ሰባተኛ ደረጃ ላይ ይገኛል። ንብ ኢንተርናሽናል ባንክ በአጠቃላይ ካለው 3 ቢሊየን 56 ሚሊየን 420 485 ብር ውስጥ እንዲያበድር በሕግ የሚፈቀድለት 2 ቢሊየን 445 ሚሊየን 136 ሺህ ብር ያክል ብቻ ነው። ከዚህ ውስጥ ንብ ኢንተርናሽናል ባንክ በብድር የሰጠው 823 ሚሊየን 806 749 ብር ከ20 ሳንቲም ያክሉን ብቻ ነው። ይህ ማለት ፋይናንስ ማድረግ ከሚፈቀድለት ገንዘብ ውስጥ 33.69% ያክሉን ብቻ አበድሯል። በሌላ አነጋገር ከአጠቃላይ ተቀማጭ ገንዘብ ውስጥ 80% ማበደር ሲፈቀድለት እርሱ ግን ያበደረው 27% ያክሉን ሲሆን ሳያበድር የቀረው 53% መጠን ያክል ነው ማለት ነው። ስምንተኛ፣ በስምንተኛ ደረጃ ላይ በ3.10% ሀገራዊ የወለድ አልባ financing ድርሻ ህብረት ባንክ ይገኛል። ህብረት ባንክ በአጠቃላይ ካለው 1 ቢሊየን 847 ሚሊየን 561 771 ብር ውስጥ እንዲያበድር በሕግ የሚፈቀድለት 1 ቢሊየን 447 ሚሊየን 49416 ብር ከ80 ሳንቲም ብር ያክል ብቻ ነው። ከዚህ ውስጥ ህብረት ባንክ በብድር የሰጠው 803 ሚሊየን 191 681 ብር ከ33 ሳንቲም ያክሉን ነው። ይህ ማለት ፋይናንስ ማድረግ ከሚፈቀድለት ገንዘብ ውስጥ 54.34% ያክሉን አበድሯል። በሌላ አነጋገር ከአጠቃላይ ተቀማጭ ገንዘብ ውስጥ 80% ማበደር ሲፈቀድለት እርሱ ግን ያበደረው 43% ያክሉን ሲሆን ሳያበድር የቀረው 37% መጠን ያክል ነው ማለት ነው። ዘጠነኛ፣ ዘጠነኛ ደረጃ ላይ በ2.08% ሀገራዊ ድርሻ አባይ ባንክ ይገኛል። አባይ ባንክ በአጠቃላይ ካለው 1 ቢሊየን 277 ሚሊየን 435 441 ብር ውስጥ እንዲያበድር በሕግ የሚፈቀድለት 1 ቢሊየን 21 ሚሊየን 948 352 ብር ከ80 ሳንቲም ብር ያክል ብቻ ነው። ከዚህ ውስጥ አባይ ባንክ በብድር የሰጠው 537 ሚሊየን 573 724% ያክሉን ነው። ይህ ማለት ፋይናንስ ማድረግ ከሚፈቀድለት ገንዘብ ውስጥ 52.60% ያክሉን አበድሯል። በሌላ አነጋገር ከአጠቃላይ ተቀማጭ ገንዘብ ውስጥ 80% ማበደር ሲፈቀድለት እርሱ ግን ያበደረው 42% ያክሉን ሲሆን ሳያበድር የቀረው 38% መጠን ያክል ነው ማለት ነው። አስረኛ፣ 1.38% ሀገራዊ የወለድ አልባ ብድር መስጠት ድርሻን በመያዝ ወጋገን ባንክ በ10ኛ ደረጃ ላይ ይገኛል። ወጋገን ባንክ በአጠቃላይ ካለው 1 ቢሊየን 536 ሚሊየን 191534 ብር ውስጥ እንዲያበድር በሕግ የሚፈቀድለት 1 ቢሊየን 228 ሚሊየን 953227 ብር ከ20 ሳንቲም ብር ያክል ብቻ ነው። ከዚህ ውስጥ ወጋገን ባንክ በብድር የሰጠው 356 ሚሊዮን 346,626 ብር ከ3 ሳንቲም ያክሉን ነው። ይህ ማለት ፋይናንስ ማድረግ ከሚፈቀድለት ገንዘብ ውስጥ 29% ያክሉን አበድሯል። በሌላ አነጋገር ከአጠቃላይ ተቀማጭ ገንዘብ ውስጥ 80% ማበደር ሲፈቀድለት እርሱ ግን ያበደረው የተቀማጩን 23% ያክሉን ሲሆን ሳያበድር የቀረው 57% በመቶ ያክሉን ነው ማለት ነው። 11ኛ፣ ብድር ባለመጀመር ወይንም በ0% መጠን ቡና ባንክ በመጨረሻ ደረጃ ላይ ይገኛል። ቡና ባንክ በአጠቃላይ ካለው 624 ሚሊዮን ብር ውስጥ እንዲያበድር በሕግ የሚፈቀድለት 499 ሚሊዮን 200 ሺህ ብር ያክል ብቻ ነው። ከዚህ ውስጥ ቡና ባንክ እስከ June 30 ቀን 2021 ድረስ የሰጠው ብድር የለም ወይንም ዜሮ ነው ማለት ነው። ስለዚህ ሳይሰጥ የያዘው ሙሉውን 499 ሚሊዮን 200 ሺህ ብር ያክሉን ነው። ይህ ማለት ፋይናንስ ማድረግ ከሚፈቀድለት ገንዘብ ውስጥ ምንም አላበደረም ማለት ነው። በአምናው የብሔራዊ ባንክ ሪፖርት መሰረት ከሀገራችን ባንኮች መካከል የወለድ አልባ ዘርፍን ከተቀላቀሉት መካከል ከሰበሰቡት የተቀማጭ ገንዘብ ውስጥ የተቀማጫቸውን ስንት በመቶ በወለድ አልባ ዘርፍ ገንዘቡን መልሰው ለደንበኞች አበደሩ የሚለውን ደረጃ ከላይ ያየነው ይመስላል። ካላቸው ተቀማጭ ገንዘብ ውስጥ በማበደር ደንበኞች ቢዝነሳቸውን እንዲያሳድጉ ፋይናንስ በማድረግ ባንኮቹ ያላቸው ደረጃ ቅደም ተከተል ሲጠቃለል የሚከተለው ነው። አንደኛ፣ የኦሮሚያ ህብረት ሥራ ባንክ፣ ሁለተኛ የኦሮሚያ ኢንተርናሽናል ባንክ፣ ሶስተኛ ዳሽን ባንክ፣ አራተኛ ህብረት ባንክ፣ አምስተኛ አባይ ባንክ፣ ስድስተኛ አዋሽ ባንክ፣ ሰባተኛ ንብ ኢንተርናሽናል ባንክ፣ ስምንተኛ ወጋገን ባንክ፣ ዘጠነኛ የኢትዮጵያ ንግድ ባንክ፣ 10ኛ አቢሲኒያ ባንክ፣ 11ኛ ቡና ባንክ በዚህ ደረጃ ላይ ይገኛሉ።